የጌታ ተከታይ ለመሆን በመወሰናቸውና በትምህርቱም እጅግ ደስተኛ መሆናቸውን በተግባራቸው ስለተገለጠባቸው ፈሪሳውያን ተቆጥተው ጌታን ይዘው እንዲመጡ የቤተ መቅደሱን ጠባቂዎች ልከው ሊያስመጡት ቢሞክሩም ባለመግባባት ምክንያት ተለያይተው ሁሉም ወደ ቤታቸው ለመሄድ ጉዟቸውን ሲያቀኑ ኢየሱስ ግን ከእነርሱ ተለይቶ ወደ ደብረ ዘይት ጉዞውን አደረገ። በማለዳውም በኢየሩሳሌም መቅደስ አደባባይ እንደገና ጌታን በዚያ ስፍራ ሰዎች ስላዩት ተሰብስበው ወደ ጌታ በመምጣታቸው ሊያስተምራቸው ወዶ በመካከላቸው ተቀመጠ። በዚያም ሁኔታ ሳሉ የኦሪት ሕግ መምህራን የነበሩ ፈሪሳውያን ሕግንና ሥርዓታቸውን ጠንቅቀው የሚያውቁ ብርቱ ሰዎች በመሆናቸው ስለ ሕግ የሚያውቅ ወይም የማያውቅ እንደሆነ ይፈትኑት ዘንድ በዚያም ሊያጠምዱት አስበው አንዲት ስታመነዝር የተገኘችን ሴት ይዘው በጌታም በተሰበሰቡትም የአይሁድ ሰዎች ፊት ሊከሷት ይዘዋት ቀረቡ። ፈሪሳውያንም በልበ ሙሉነትና ሕግ አዋቂነታቸው በመተማመን ወደ ጌታ ዞር ብለው ቀድሞ ያልተቀበሉትና ሐሳዊ ነው ብለው ኢየሱስን ሲሞግቱ የነበሩ እነዚህ ዛሬ ደግሞ ያከበሩት በሚመስል መልኩ ጥያቄያቸውን ሊጠይቁ ሲጀምሩ፣ መምህር ሆይ ይህች ሴት ስታመነዝር ይዘናታል። ስለዚህ የሕጋችን ጸሐፊ ሙሴ ደግሞ እንደዚህ አይነት ጸያፍ ተግባር የሚሰሩ ሴቶችን በድንጋይ እንዲወገሩ በሕጉ በግልጽ አዞናል ብለው ነገሩት። ቀጠልም በማድረግ በዚህ ጉዳይ ላይ አንተ ምን ትላለህ ብለው ጠየቁት። በሮማውያን አገዛዝ ስር የነበሩት አይሁድ ምንም እንኳን በዚህ ወንጀል የተገኘች ሴት ተወግራ ትሙት የሚል ቢሆንም ሕጋቸው፣ ነገር ግን ያለ ሮማውያን ነገሥታት ፈቃድ ማንም መግደል ስለማይችል ጌታን መስቀለኛ መንገድ ውስጥ ለመክተትና ሊከሱት እንዲሁም በነገሥታት ፊት ለፍርድ ለማቅረብ የሚያስችል ሰበቦችን ይፈልጉበትም ስለነበረ ይህንን ይዘው መጥተው ጌታም ተወግራ ትሙት ቢል ከነገሥታቱ ጋር ሊያጣሉት፣ ደግሞ መወገር የለባትም ብሎ ቢል ደግሞ የሙሴን ሕግ ሽሯል ብለው ሊወጣው የማይችለውን በሚመስል አጣብቂኝ ውስጥ እንዲያስገቡት አድርገው ሊፈትኑት ነገሩን አቀረቡለት። ኢየሱስም ለመጣለት መስቀለኛ ጥያቄ ግራ ገብቶት ወይም መመለስ አቅቶት ሳይሆን ምክንያቱ ባልታወቀ ሁኔታ ዝምታን በመምረጥ መልስ ሳይሰጣቸው ደቂቃዎችን በጸጥታ በመሆን ጎንበስ ብሎ በምድር ላይ ምን እንደጻፈ ባይገለጽም ግን ለማንም ምንም መልስ ሳይሰጥ በጣቱ መጻፍን ቀጠለ። ይህን ድርጊቱንና ሁኔታውን ሲታይ ነገሩ አጣብቂኝ ውስጥ እንደከተተውና እጃቸው ላይ እንደገባ የተሰማቸው ፈሪሳውያን በልበ ሙሉነትና በመተማመን ከሁለቱ ውጪ መልስ እንደሌለው የገባቸውና በሁኔታው ውስጣቸው ደስታ የሞላው ሰዎች ጌታ የጠየቁትን ጥያቄ እንዲመልስላቸው አጥብቀው እረፍት በማይሰጥ መልኩ ጥያቄውን እያመላለሱ እያመላለሱ በብርቱም ጠየቁት።
ውትወታቸው ረፍት የነሱት ጌታ አቀርቅሮ ከነበረበት ሁኔታ ቀና በማለት መልሳቸውን ለሚጠባበቁ ፈሪሳውያን ዝምታውን በመስበር ከእናንተ መካከል ኃጢአት የሌለበት እርሱ የመጀመሪያውን ድንጋይ ወርውሮ ይህችን ሴት ይግደላት ብሎ ያልጠበቁትንና ሊሆን የማይችል መልስን ሰጥቷቸው እነሱ በመጡበት መንፈስ ሳይሆን በተረጋጋና ፍጹም ርኅራሄ በተሞላበት መልኩ ይህን ተናግሮ እንደገና እንደቀደመው ጎንበስ ብሎ በምድር ላይ መጻፉን ቀጠለ። በብዙ ገምደውና ተብትበው ይዘውት የመጡትን ሴራ ባልገመቱትና ባላሰቡት መንገድ የማጥመጃ ወጥመዳቸውን የበጣጠሰባቸው ሁሉ ጌታ ያቀረበላቸውን መንገድ ማድረግ የሚያስችል ብቃትና አቅም ስላልነበራቸው ይህን ማድረግ ሳይችሉ ከታላላቅ ሽማግሌዎች ጀምሮ አንድ በአንድ ይዘው የወጡትን ድንጋይ በሴቲቱ ላይ ሳይወረውሩ ጥለው እናጠምደዋለን ብለው የመጡት እነዚህ በኃጢአታቸው ክስ ተጠምደው ከዚህ በላይ በፊቱ የመቆምም አቅም ማግኘት ሳይችሉ ሁሉም በየተራ ተተልትለው ወጡ። ጌታን ለማጥመድ እንደ ጦስ ዶሮ በኃጢአቷ ተንቃ ሞቷን ስትጠባበቅ የነበረች ይህች ሴት ካሁን አሁን የጌታን ፍርድ እየጠበቀች ሞቷ ቅርብ እንደሆነ እየተሰማት ሳለ በዚህ መንገድ ከሳሾቿ የተባረሩላት ይህች ኃጢአተኛ ሴት ብቻዋን በጌታ ፊት እየተንቀጠቀጠች የእሱን ቃል ምን እንደሆነ እየጠበቀች በፊቱም ቆማ ቀረች። ኢየሱስ ከብዙ ማቀርቀር በኋላ ቀና ብሎ ሲመለከት በኃጢአቷ ምክንያት የውግረትን ሞት ስትጠባበቅ የነበረች ሴት እንጂ አንድም በፊቱ ሊቆም የሚችል ከሳሽ ባለመኖሩ ምክንያት ወደ ሴቲቱ ዞር ብሎ አንቺ ሴት ይዘውሽ የመጡት ሰዎች ወዴት ሄዱ? ደግሞም በሠራሽው ኃጢአት ምክንያት የፈረደብሽ አንድም ሰው የለምን? ብሎም ጠየቃት። ሴቲቱም ይዘዋት ከመጡት ሰዎች ድንጋይ ውርወራ እንደተረፈች ቢሰማትም ነገር ግን የጌታን ፍርድ ግን ባለማወቋ እየፈራችና እየተንቀጠቀጠች ጌታ ሆይ ከመካከላቸው አንድም ሰው የለም ብላ ብትመልስለት ኢየሱስም ቀበል አድርጎ ምንም እንኳ የሠራችው ኃጢአት ከባድ ቢሆንም እርሱ የመጣው እንዲህ ያሉትን በሰው ዘንድ ጽዩፍ ተብለው የተገፉትን ለመፈለግ ነበርና በአባትነት ፍቅር ተቀብሎ ለሴቲቱ ሂጂ፣ እኔም አልፈርድብሽም፣ ነገር ግን ደግመሽ ኃጢአትን አትስሪ ብሎ ምሕረትን ሰጥቶ በሞትና በሕይወት መካከል አንድ እርምጃ ቀረኝ ብላ የነበረች ሴት የሞት ጉድጓድን ደፍኖ ሌላ ዕድሜ ቀጥሎላት በሰላም አሰናበታት። እኛም ለብዙ ውግዘትና ውግረት የሚያበቃ እጅግ ብዙ ጸያፍና በፊቱ ሊያቀርበን የማያስችል ኃጢአት የበዛብን ብንሆንም እንኳ እንደ ሰው ሳይሆን ጌታ ዛሬ በምሕረቱ ወደ ቤቱ አስገብቶናልና ስለዚህም ከሁሉ ይልቅ ብዙ የተተወልን ድንቅ ልጆቹ ነንና ለሆነልን ታላቅ ምሕረት ልንሰጠው የምንችለው ከሕይወታችን በቀር ምንስ አለ?